የምታገለግሉ ቅዱሳን ሁሉ ጌታ ኢየሱስ ይባርካችሁ። የወጣቶች ህብረት መሪዎች እግዚአብሔር ይባርካችሁ። አብረን የእግዚአብሔርን ቃል እንካፈላለን። ባለፈው ሳምንት ስለ እግዚአብሔርን ድምፅ ስለ መስማት አብረን ተካፍለን ነበር። በእግዚአብሔር ድምፅ ውስጥ ያለው ኃይል፣ የእግዚአብሔር ድምፅ ውስጥ ያለው በረከት፣ በቃ ድምፁ የእግዚአብሔር ድምፅ የሚያመጣው በረከት አለና ዛሬ ደግሞ ስለ ክርስቶስ ሰላም፣ ስለ ኢየሱስ ሰላም፣ የኢየሱስ ሰላም ለህይወታችን የሚያመጣው ነገር እና እግዚአብሔር በቃ እንደዚህ ነው ውስጤን የሞላው፣ አብሬያችሁ እንድንካፈል፣ አብረን እንድንካፈል ይህን ነው ጌታ ልቤን የሞላው። ኢየሱስ ጌታ ነው። መጽሐፍ ቅዱስ የያዛችሁ ቅዱሳን ትንቢተ ኢሳይያስ ምዕራፍ 26 ቁጥር 3 ላይ ያለውን መነሻ ሐሳብ አነባለሁ። በጌታ ስም አነባለሁ። እንደዚህ ይላል፣ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ ይላል። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ ይላል። ኢየሱስ ጌታ ነው። ስለ ኢየሱስ ሰላም እንከፋፈላለን ዛሬ ምሽትና በአንተ ላይ ለታመነች ነፍስ በሰላም ትጠብቃታለህ ይላል። ሰላም የሆነ feeling አይደለም። ሰላም የሆነ የሚሰማን ነገር ደስ የሚል ነገር ብቻ አይደለም። ሰላም weapon ነው። እግዚአብሔር እንደ መሳሪያ ይጠቀምበታል። በቃ ትጠብቃታለህ ይላል። በሰላም ትጠብቃታለህ ማለት ምንድን ነው? ይሄ ሰላሙ እኛን ማረስረስ ብቻ ሳይሆን እኛን cover ያደርገናል። ሃሌሉያ። የእግዚአብሔር ደግሞ መገኛ ምልክት ነው። ኢየሱስ ጌታ ነው። እግዚአብሔር በዙሪያችን ሲኖር ይሄ ሰላሙ ሲከበን የእሱ መገኛ ምልክት ነው። በቃ ከአጠገባችን እግዚአብሔር ሁሌ አለ አብሮን፣ ግን ሰላሙ ሲሰማን በቃ ዙሪያችንን እንደከበበን፣ ሁኔታችንን እንደያዘው፣ ጉዳያችንን እንደያዘው። ሃሌሉያ። ሰላም የችግር ወይም የመከራ ወይም ችግር ወይ መከራ አለመኖር አይደለም። ሰላም ማለት ምንም problem የሌለው ህይወት መኖር ማለት አይደለም። ሰላም የእግዚአብሔር ሰላም፣ የክርስቶስ ሰላም በመከራ ውስጥ ሆኖ የሚሰማ፣ ሃሌሉያ፣ በመልካምም ቀን በመከራ ውስጥም እያለፍን የምንረዳው፣ ጌታ ይባረክ፣ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና፣ የእግዚአብሔር ጥበቃ ነው። እና ብዙ ጊዜ ጸልየን ስንጨርስ፣ ብዙ ጊዜ በእውነት ቤተክርስቲያን ሄደን ስንወጣ የሚሰማን አለ፣ በቃ የእግዚአብሔር መገኘት። ይሄ ሰላም እግዚአብሔር ለእኛ እንድናውቅ የሚፈልገው ነገር ምንድን ነው? አብሮነቱ፣ ህልውናው፣ መገኘቱ፣ ሃሌሉያ፣ የህይወታችን ጥበቃ ነው፣ ድል ነው፣ የእግዚአብሔር መኖሩ ምልክት ነው። በቃ አብሮን እንዳለ፣ አካባቢያችን እንደሆነ፣ ነገራችንን እንደያዘ፣ ሁለንተናችንን እንደያዘ ምልክት ነው። እና ሰላም በብሉይ ኪዳን በ Hebrew ሰላም ማለት ምን ማለት ነው? ሰላም ማለት complete ማለት ነው። Prosperity ማለት ነው። Wholeness ማለት ነው። በቃ ሙሉ መሆን ማለት ነው። ሰላም ማለት ሙሉ መሆን። ሃሌሉያ። ሁሌ ሰላም፣ የጌታ ሰላም ሲከበን whole መሆን ነው። በቃ perfectly united፣ በቃ ሰላም፣ የእግዚአብሔር ሰላም ሲመጣ በሙላት ሸፈነን ማለት ነው። እና በግሪክ ደግሞ ሰላም ማለት ምን ማለት ነው? ኢሮ ማለት ነው። ኢሮ ማለት ምን ማለት ነው? Join or tying together ማለት ነው። ልክ ይሄ ሰላም ሲሰማን የግሪኩ word ለሰላም የሚሰጠው መልክ ኢሮ ማለት ምንድን ነው? አብሮ ተጣብቀናል፣ በቃ join አድርገናል ከክርስቶስ ጋር። ኢየሱስ ጌታ ነው። ስለዚህ ይህን ምሽት እግዚአብሔር ሊናገር የሚፈልገው አንድ ነገር ነው። ሰላም፣ የጌታ ሰላም ከእሱ ጋር አንድ መሆን ማለት ነው። ክብር ለስሙ ይሁን። እና የእሱ መገኘት አይምሯችንን ሲወርስ፣ የእሱ ህልውና ልባችንን ሲወርስ ሰላም ይሰማናል። ስለዚህ ሰላም ሙሉ መሆን ማለት ነው ከጌታ ጋር። ሰላም ማለት ደግሞ፣ ክብር ለስሙ ይሁን፣ prosperity ገንዘብ ብቻ አይደለም። Prosperity ወገኖቼ የጌታ መገኘት፣ የጌታ ህልውና እሱ ትልቁ ድላችን ነው፣ ትልቁ ስኬታችን ነው። እና ዛሬ ስለ ሰላም እናያለን። እና እዚህ ምዕራፍ 26 ቁጥር 3 ላይ በአንተ የምትታመነውን ነፍስ በሰላም ትጠብቃታለህ ይላል። ስለዚህ ሰላም ይጠብቀናል፣ ይጋርደናል። ክብር ለስሙ ይሁን። ከምንሰማው ወሬ፣ ከዓለም ዛቻ፣ ከጠላት አሰራር ከክፉ ሰዎች ሀሳብ የእግዚአብሔር ሰላም ይከበናል። ኢየሱስ ጌታ ነው። በሰላሙ ነው የሚጠብቀን። እግዚአብሔር ሲጠብቀን ሰላም ሰጥቶን ነው። ኢየሱስ ጌታ ነው። ኢየሱስ ደቀ መዛሙርቱን ሲልካቸው እንደዚህ አላቸው፣ በምትገቡበት ቤት ሰላም ይብዛላችሁ በሉ። ሰላምን ከተቀበላችሁ ሰላሙ ይቀርላችኋል። ሰላምን ካልተቀበሏችሁ ግን ቤቱን ትታችሁ ሂዱ አለ። ለምን? እግዚአብሔር የሰላም አምላክ ነው። ኢየሱስ ጌታ ነው። ሲወርሰን፣ ሲገኝ፣ ከኛ ነገር ጋር ሲስማማ አንዱ ምልክቱ ምንድነው? ሰላም ይሰማናል። ኢየሱስ ጌታ ነው። ለእናንተ ያለኝ ሀሳብ አለ የሰላም ሀሳብ ነው። ክብር ለስሙ ይሁን። የሰላም አምላክ ነው የምናመልከው እና እግዚአብሔር በዚህ ህልውና ውስጥ እንድንኖር ይፈልጋል። በዚህ ሰላም ውስጥ እንድንወጣና እንድንገባ ይፈልጋል። ኢሳይያስ ምዕራፍ 30 ከቁጥር 15 እስከ 17 በጣም የሚገርም ነገር ይነግረናል። በሰላም እንዴት እንደምናሸንፍ፣ በሰላም እንዴት ምርኳችን እንደምናስመልስ፣ በእግዚአብሔር ሰላም፣ በክርስቶስ ሰላም እንዴት ባለድል መሆን እንደምንችል ይሄ ቃል ይናገረናል። ኢሳይያስ ምዕራፍ 30 ከቁጥር 15 ጀምሮ እንደዚህ ይላል። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። እናንተም እምቢ አላችሁ፣ ነገር ግን በፈረስ ላይ ተቀምጠን እንሸሻለን እንጂ እንዲህ አይሆንም አላችሁ። ስለዚህም ትሸሻላችሁ፣ ደግሞ በፈጣን ፈረስ ላይ እንቀመጣለን አላችሁ። ስለዚህ የሚያሳድዷችሁ ፈጣኖች ይሆናሉ። ከአንድ ሰው ዛቻ የተነሳ 1000 ሰዎች ይሸሻሉ። እናንተም በተራራስ ላይ እንዳለ ምሰሶ በኮረብታም ላይ እንዳለ ምልክት ሆናችሁ እስክትቀሩ ድረስ ከአምስት ሰዎች ዛፍ የተነሳ ትሸሻላችሁ ይላል። እንግዲህ እዚህ ጋር ምንድን ነው የሚለው? አንድ ቁጥርም ልጨምርበት ከማብራራቴ በፊት ቁጥር 18 እግዚአብሔርም የፍርድ አምላክ ነውና ስለዚህ እግዚአብሔር ይራራላችሁ ዘንድ ይታገሳል፣ ይምራችሁም ዘንድ ከፍ ከፍ ይላል። እርሱን በመተማመን የሚጠባበቁ ሁሉ ብፁዓን ናቸው ይላል። ቁጥር 15 ላይ እግዚአብሔር ምን አለ? በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይልን ታገኛላችሁ። ኢየሱስ ጌታ ነው። እኔ ምሰራው አለ እግዚአብሔር በማረፍ በሰላም በጸጥታ፣ ክብር ለስሙ ይሁን። በመናወጥ አይደለም፣ በመቅበዝበዝ አይደለም፣ ነገራችን ለመቀየር በመቸኮል አይደለም፣ በመመለስ ወደ መንፈሱ በጸጥታ በመሆን በመገኘቱ ክብር ለስሙ ይሁን። በህልውና ሃሌሉያ ታሸንፋላችሁ። ሚሰራ ባይመስለን፣ ስናየው ነገራችን የቆመ ቢመስል፣ ስናየው ምንም ነገር ለውጥ ባይኖር፣ በሰላም ውስጥ እስከተመላለስን ድረስ፣ በእግዚአብሔር ሰላም ውስጥ እስከ ኖርን ድረስ ኢየሱስ ጌታ ነው። እናሸንፋለን፣ ኃይል እናገኛለን፣ ድል እናገኛለን። ብዙ ጊዜ ጠላት የሚዋጋን ምንድን ነው? እግዚአብሔር ሲሰራ ስለማናየው በ natural አይናችን። ለምን ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። እግዚአብሔር በእምነት ውስጥ ነው የሚሰራው። ክብር ለስሙ ይሁን። አብርሃምን ብዙ ተስፋ ቃል ገብቶለት ነበር እግዚአብሔርና ብዙ ጊዜውን ግን በእምነት እንዲሄድ ይፈልግ ነበር እግዚአብሔር። በፊቴ ተመላለስ ይለው ነበር። የማረግልን እያየ አይደለም አለው። በእምነት በፊቱ እንዲመላለስ ይፈልግ ነበር። ክርስቶስ ኢየሱስ ብዙ ቦታ ይነግረናል። ለሚያምን ሁሉ ይቻለዋል፣ ለሚያይ አይልም። ሃሌሉያ። እኛ ታዘናል፣ ጻድቅ በእምነት በሕይወት ይኖራል ተብለናል። እና እግዚአብሔር እንዲሰራልን በምንፈልገው ነገር የጸሎታችን መልስ እንዲመጣ፣ ታሪካችን እንዲቀየር አንዱ ቁልፉ ነገር ምንድን ነው? በክርስቶስ ሰላም ውስጥ ሆኖ ማረፍ፣ መረጋጋት። በጸጥታ ነው ምሰራው አለ። በጸጥታ ሃሌሉያ፣ በመመለስ በመረጋጋት በሰላም ውስጥ ኃይልን ታገኛላችሁ። አይገርምም? እግዚአብሔር ተቃራኒ ነው የሚሰራው። ምንም የሚሰራ ሳይመስል በመንፈሱ ሆነን በሰላሙ ስንሸፈን እየሰራ ነው። በሌላ ቦታ ሲናገር እግዚአብሔር በኃይል አይደለም አለ። በአንተ ኃይል አይደለም፣ በአንቺ ኃይል አይደለም፣ በአንቺ ብርታት አይደለም፣ በአንተ ብርታት አይደለም፣ በመንፈሴ ነው አለ። ክብር ለስሙ። ዘካርያስ 4:6 ላይ በመንፈሴ ነው የምሰራው፣ የምሰራው በመንፈሴ ነው። ስለዚህ ስጋና ደም የሚሰራው ነገር አይደለም። የእግዚአብሔር ስራ የሚሰራው በማረፍ ነው። ኢየሱስ ጌታ ነው። በጸጥታ ነው። ክብር ለስሙ ይሁን እና ይሄን ይላል። ወረድ ብሎ ከቁጥር 20 እስከ 21 ደግሞ እንደዚህ ይላል። ጌታም የጭንቅን እንጀራ የመከራን ውሃ ቢሰጥህም አስተማሪ ከእንግዲህ ካንተ አይለይም።
ወይም አይሰወርም። ዓይኖችህ ግን አስተማሪን ያያሉ። ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮችህ በኋላ መንገዱ ይቺ ናት በእርሷ ሂድ የሚለውን ቃል ይሰማሉ ይላል። በጣም ይገርማል ቅዱሳን። ምንድን ነው የሚለው? የመከራን እንጀራ ቢያበላህ፣ በብዙ ፈተና ውስጥ ብታልፍ፣ በብዙ ፈተና ውስጥ ብታልፊ፣ ዓላማው እግዚአብሔር አንድ ነገር ነው አለ። አስተማሪህን ታቀው ዘንድ፣ መንፈስ ቅዱስን ታቀው ዘንድ ከኋላ ሆኖ በዚህ ሂድ ይልሃል፣ በዚህ ታጠፍ ይልሃል፣ እንደዚህ አድርግ ይልሃል። ለካ እግዚአብሔር ይህን ሁሉ ነገር ውስጥ የሚያሳልፈን አንዳንዴ ድምፁን እንድንለማመድ ነው። እና ብዙ አይነት ድምፆች ስላሉ last week ም እንዳወራነው አንዱ የእግዚአብሔርን ድምፅ የምንለይበት ነገር በመረጋጋት ነው። እና እግዚአብሔር አንዳንድ ነገሮችን ሲያሳልፈን ይህንን ሰላም እንድንለማመደው ነው። በመንፈሱ መመራት እንደሱ ነው የሚለው ዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ ኢየሱስ እኔ ብሄድ ይሻላችኋል አለ። እኔ ካልሄድኩ አጽናኙ አይመጣም። ቁጥር 13 ላይ ምን ይላል? እሱ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል። ክብር ለስሙ ይሁን። መንፈስ ቅዱስ የሚመራው በሰላም ነው። ሰላም አንዱ የመንፈስ ቅዱስ ፍሬ ነው። ክብር ለስሙ ይሁን። ወገኖቼ ሰላም ሳይኖረን መንፈስ ቅዱስ በኃይል አይሰራም። መኖሪያው ነው ሰላም። ኢየሱስ ጌታ ነው። የሰላም ንጉስ ነው። ክብር ለስሙ ይሁን። የሰላም አምላክ ነው እና የሚታመንበትን ሰው በሰላሙ ይጠብቀዋል። ስለዚህ መንፈስ ቅዱስን ምንሰማ ከሆነ እሱን ለመመራት በእሱ ድምፅ ለመመራት አንደኛው ነገር መለማመድ ያለብን በሰላም መዋልና ማደር፣ በሰላም ውስጥ ማለፍ፣ በሰላም ውስጥ መገኘት። በሰላም ውስጥ ስንሆን አስተማሪያችንን እናውቀዋለን። በዚህ ሂድ ይለናል። ሰላም ከሌለን ግን ድምፁን መለየት አንችልም። ረብሻ ውስጥ ሆነን የእሱን ድምፅ መስማት አንችልም። ለዚህ ነው እረፉ የሚለን። በጸጥታ ውስጥ ነው አለ ኃይል የምታገኙት። ድምፅ የሚመጣው በእውነት ሁለንተናችንን ለእሱ ሰጥተን ስናርፍበት እግዚአብሔር መንቀሳቀስ ይጀምራል። ስንሰጠው አንድ ምሳሌ ሰማው በቅርብ አንድ አገልጋይ ሲናገር ልጅ ሆነን አለ field ልንሄድ የሆነ ኮራ ይሁን የሆነ ቦታ ስንሄድ አለ አንድ ተማሪ አብሯቸው ያለ ተማሪ ዋና አሳያችኋለሁ አለ። በቃ እንዴት እየተገለባበጥኩ እንደምዋኝ፣ እንዴት ውሃ ውስጥ በቃ ያለ ትንፋሽ እንደምቆይ ዋና በእኔ ነው የምትማሩት አላቸው። እዛ ሲደርሱ ልጁ ገባ፣ በቃ shame ይዞት ለካ አይችልም ዋና። ተማሪ ሁሉ ያየዋል። ገባ ውሃ ውስጥ መዋኘት አቃተው እና ውሃ መጠጣት ጀመረ። ጓደኞቹ ሲፈልጉ life guard አገኟን እና እባክህ አድነው ጓደኛችን ሊሞት ነው ውሃ ውስጥ ሲሉት ቆይ ትንሽ ይረጋጋሉት አላቸው እና ውሃውን ጠጥቶ ጠጥቶ ልክ በቃ መንሳፈፍ ሲጀምር life guard ኡ ዘሎ ገብቶ እየገፋው ይዞት ወጣ ማለት ነው። እና ያው አፍ በአፍ አድርጎ ትንፋሽ ሰጥቶት ካዳነው በኋላ ጓደኞቹ ጠየቁት life guard ኡ ለምንድን ነው ቶሎ ገብተህ ያላወጣኸው? ለምንድን ነው የጠበቅከው እንደዚህ ሲሆን ሲሉት ምን አላቸው? እንደዛ ሲፍጨረጨር ገብቼ ቢሆን ራሴን ይዞኝ ይገባ ነበር እና ራሱን በቃ ልክ give up ሲያደርግ ልክ በቃ መንሳፈፍ ሲጀምር ቀላል ነው ለማዳን እንዳልሞተ እናውቃለን። እና ይሄ የተማሩበት ነገር ነው። እና ምን አለ አገልጋይ ይህንን ሀሳብ ሲናገር እግዚአብሔርም እኛ ነገሩን እስኪያዝነው ድረስ እኛ ከተጨነቅን እኛ እንዴት ይሆናል ብለን የምናስብ ከሆነ መንፈስ ቅዱስ መስራት አይችልም። ቅድም ለወንድሜ ፍቅር ቃል encourage ሳደርገው እግዚአብሔር ጌዲዮን እንደሱ ነው ያለው። ብዙ ሰውን የሰበሰብከው በዚህ ክብር አላገኝም አለው። ቀንስ አለው። እግዚአብሔር በእውነት ነው የምላችሁ የሚያደርገው ነገር ሁሉ ለክብሩ ነው። እኛም ተጠርተናል፣ የምታደርጉትን ሁሉ ለክብሩ አድርጉ ተብለን። ስለዚህ እኛ የምንጨነቅ ከሆነ፣ እኛ ነገራችንን የምናብላላው ከሆነ፣ እኛ በራሳችን ሀሳብ የምንሄድ ከሆነ፣ የምንፈራ ከሆነ፣ የምንጨነቅ ከሆነ መንፈስ ቅዱስ መስራት አይችልም። ስለዚህ ይህንን ሰላም ውስጥ መኖርን መለማመድ አለብን። በቃ ጣል ማድረግ። ኢየሱስ ጌታ ነው። በእግሩ ስር ስንጥለው፣ ለእሱ ሀሳባችንን ስንጥለው እግዚአብሔር በሞተው ነገር ላይ ህይወትን መዝራት ይጀምራል። ኢየሱስ ጌታ ነው። ስለዚህ መሞት አለብን። ይሄ ለእግዚአብሔር ሀሳብ ራሳችንን መስጠት አለብን። በእውነት impatient የሚያደርገን ብዙ ነገር ቢኖርም ዙሪያችንን ቢከበንም እኛ ውስጥ ያለው ከውጭ ካለው ይበልጣል እና በዚህ ሰላም ውስጥ መመላለስ አለብን። ስለዚህ እግዚአብሔር ምን ይላል? ኢሳይያስ ምዕራፍ 15 ቁጥር 20 ላይ አስተማሪን ታውቅ ዘንድ የመከራን እንጀራ ሰጠሁህ ይላል። ስለዚህ የሰላም ንጉሥ ውስጣችን ስላለ አምነነው ለሱ መሰጠት አለብን። ለሱ ራሳችንን መስጠት አለብን። ይህን ስናደርግ ሰላም ይከበናል። የእግዚአብሔር መገኘት ይወርሰናል። ኢየሱስ ጌታ ነው። እንዴት በሰላም ሁሌ መኖር እንችላለን? ሶስት ሀሳብ እናገራለሁ እና በዚህ ነው መልእክቴን ማጠቃልለው። እንዴት ነው በሰላም መመላለስ የምንችለው? ብዙ ጊዜ የእግዚአብሔር ሰላም church ውስጥ ሆኖን ይሰማናል። ከ church ስንሄድ እየሞተ እየጠፋ እየጠፋ ይሄዳል። ብዙ ጊዜ ማለዳ ተነስተን የምንጸልይ ሰዎች በሰላሙ ተሞልተን በመገኘቱ ተሞልተን ልክ ከቤታችን ወጥተን አንዳንዶቻችን 2 ሰዓት ሊሆን ይችላል፣ 1 ሰዓት ሊሆን ይችላል፣ አንዳንዶቻችን ግማሽ ቀን ሊሆን ይችላል። ከዛ በቃ normal ደግሞ የ routine ውስጥ እንገባለን። አይምሯችን በብዙ ነገር ውስጥ ያልፋል እና ሳናቀው ያ ሰላም ከውስጣችን ይጠፋል። እና ምንድን ነው ቁልፉ ነገር? እንዴት በእግዚአብሔር ሰላም መኖር እንችላለን? ክብር ለስሙ ይሁን። የመንፈስ ቅዱስ ፍሬ ነው ሰላም። እና መንፈስ ቅዱስ አብሮን እስካለ ሁሌ ይሄ ሰላም ውስጣችን መንገስ አለበት። ኢየሱስ ሲናገር ምን አለ? ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። ኢየሱስ ጌታ ነው። በገንዘብ አናገኘውም፣ በትምህርት አናገኘውም፣ የሆነ ሀገር ሄደን አናገኘውም፣ የሆነ position ላይ ስንሆን አናገኘውም። የኢየሱስ ሰላም supernatural ነው። የኢየሱስ ሰላም ክብር ለስሙ ይሁን፣ ማንም ኮፒ አያደርገውም። በቃ supernatural የቀመሰው ነው የሚያውቀው አይደለ? እኛ እናውቀዋለን። እና ኢየሱስ ይሄ ሰላም በዓለም አይገኝም አለ። ክብር ለስሙ ይሁን። ግን የሚገርመው ነገር ሁሌ ሊኖረን ይችላል። ቅዱሳን ሁሌ በምንም ነገር ውስጥ እንለፍ፣ እግዚአብሔር promise ገብቶልናል። ይህን ሰላም ከኛ ላይ ወስደው በሰላሙ እንድንኖር ይፈልጋል። እና እንዴት ነው በሰላም ውስጥ መመላለስ የምንችለው? ሰላም የሚጠብቀን ከሆነ፣ ሰላም ድል የሚያመጣልን ከሆነ፣ ሰላም የእሱ መገኛ ምልክት ከሆነ እንዴት መመላለስ እንችላለን በዚህ ሰላም? አንደኛ በእግዚአብሔር ላይ በመተማመን። ቃሉ እንደሱ ነው የሚለው። እንግሊዘኛው መጽሐፍ ቅዱስ ምን ይላል? የ Isaiah 26:3፣ የኢሳያስ 26:3 ምን ይላል? "You keep in perfect peace whose mind stay on him" ይላል። ምንድን ነው የሚለው? አይምሮ በአንተ ላይ ያረፈውን ሰው በሰላም ትጠብቀዋለህ ይላል። አማርኛው በአንተ ላይ የሚታመንን ሰው ነው የሚለው። እንግሊዘኛው በአንተ ላይ አይምሮን የሚያረግ ሰው ነው የሚለው። ቅዱሳን በእውነት መለማመድ ያለብን አንድ ባህሪ ቢኖር፣ ብዙ ልምምድ አለን በህይወታችን። መልመድ፣ ራሳችንን እግዚአብሔርን ለመምሰል አስለምዱ ይላል መጽሐፍ ቅዱስ። መለማመድ ያለብን ነገር ቢኖር ሁሌ አይምሯችን ኢየሱስ ላይ ይሁን። ኢየሱስ ላይ እስከሆነ ድረስ በእውነት መጸለይ ያለብን ይሄን ነው። ምናገረው፣ ማስበው፣ ማረገው ከኢየሱስ ጋር ይስማማ፣ ኢየሱስ ላይ ይሁን። እና ልክ አስተሳሰባችንን በምንም ነገር ውስጥ እንለፍ፣ በራሳችን ማስተዋል ከምንደገፍ ይልቅ በእውነት ገንዘብ solution እንደሚሰጠን ገንዘባችንን የምናስብ ከሆነ፣ መውጣቱና መውረዱ፣ ማነሱና መብዛቱ፣ ወይም በቃ ሰዎች ላይ አድርገን ከሆንን ሴጣን ይጫወትብናል። ምን ይላሉ አሜሪካኖች? Ball ኡ ያለው ሰው ነው የሚጫወተው life ላይ፣ ball ኡ ማጋ ነው ይባላል። እና ነፍሳችን ማረፍ ያለባት ኢየሱስ ላይ ነው። እና በኢየሱስ ላይ አይምሯችን ሲሆን በምንም ነገር ውስጥ እና እሱን ስናወራው፣ እሱን ስናስብ፣ በእውነት ነው በሁሉ ነገራችን። የሚገርማችሁ ጌታ ሁሉን ነገር እንድናወራው ይፈልጋል። ክብር ለስሙ ይሁን። እንደ ልጅ እንድንሆን ይፈልጋል። እንደ ልጆች ካልሆናችሁ የእግዚአብሔር መንግስት አትወርሱም ማለት። እኔ በጣም ልጆች እወዳለሁ በእውነት። በቃ they are pure፣ በቃ innocent። እግዚአብሔርም እንደዛ እንድንሆንለት ነው የሚፈልገው። በራሳችን figure out እንድናደርገው እንድናድግበት አይፈልግም እግዚአብሔር። ሁሌ ልጆቹ እንድንሆን ነው የሚፈልገው። እና ሁሌ ይህንን መለማመድ አለብን። አይምሯችን ክርስቶስ ላይ። ኢየሱስ ጌታ ነው። አምልኮ መዝሙር መስማት ካለብን through the day፣ ቃል ማሰላሰል ካለብን ወገኖቼ በእውነት ኢየሱስ ላይ አይምሯችንን የሚያደርገንን ነገር መለማመድ አለብን። በጣም ነው የሚገርማችሁ። እኔ ብዙ ጊዜ በትንሹ ዜና አይምሯችን ውስጥ የእግዚአብሔርን ሰላም ሊወስድብን ይችላል። Social media በእውነት ብዙ ጊዜ ሰውነታችን diet ለማድረግ እንጠነቀቃለን። ከምንሰማው diet ማድረግ ማሰብ አለብን። ከምናወራው፣ ከምናየው ሰላማችንን ለመውሰድ ሴጣን በአይን፣ በጆሮ፣ በአፍ ሆኖ ወደ ውስጣችን ይገባል። ስለዚህ ማድረግ ያለብን ነገር ምንድን ነው? ሁሌ ኢየሱስ ላይ focus ማድረግ አለብን። ይህንን ካደረግን ሰላማችን እየቀጠለ ይመጣል። ክብር ለስሙ ይሁን።
ኢየሱስ እንደሱ ነው ያለው፣ ኑ ወደ እኔ ማቴዎስ 11:28 እናንተ ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ። ክብር ለስሙ፣ ሰላም እሰጣችኋለሁ። ስለዚህ ይሄ የማይቋረጥ የማይለይ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሏል። ኢየሱስ ጌታ ነው። ይሄ ሰላም ሁሌ ተፈቅዶልናል። በዚህ ሰላም ውስጥ መተኛት እንችላለን፣ መነሳት እንችላለን፣ መስራት እንችላለን እና ሁሌ focus ማድረግን መለማመድ አለብን። ሁለተኛው እግዚአብሔርን መታዘዝ። ወገኖች ለካ ሰላማችን የሚጠፋው እግዚአብሔርን ስለማንታዘዝ ነው። ሁሌ ስንታዘዘው ሰላማችን ይበዛል። መዝሙረ ዳዊት 119 ቁጥር 165 እንደዚህ ይላል፣ ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም ይላል። ኢየሱስ ጌታ ነው። ሕግህን የሚወዱ ብዙ ሰላም አላቸው። ብዙ ሰላም እንፈልጋለን። አያችሁ፣ ለካ ትንሽ ሰላም አለ፣ ብዙ አለ። የሚበዛው እንደ ሐሳቡ ስንመላለስ፣ እሺ ስንለው ጌታን፣ ክብር ለስሙ ይሁን። በእውነት ሁለንተናችንን ስንሰጠው፣ በቃሉ ህይወታችን ሲመራ ሰላማችን ይበዛል። ጌታ ይባረክ። የማይደፈርስ ሰላም፣ የማያልቅ ሰላም፣ የሚመነጭ ሰላም እንዲኖር ከፈለግን ሁሌ እግዚአብሔር የሚወደውን ነገር እናድርግ። የምናስበው ነገር እግዚአብሔርን የሚወድ ነው ወይ እንበል። መጽሐፍ ቅዱስ ያዘናል፣ መልካም የሆነውን አስቡ ይላል። በጎነት ያለበትን፣ ፍቅር ያለበትን፣ ትህትና ያለበትን ይህንን ስናስብ የምናወረው የልባችን ሐሳብና የአፋችን ቃል ከሱ ጋር አንድ ሲሆን ኢየሱስ ጌታ ነው። ክርስቶስ ሲኖር ኢየሱስ ደግሞ የሚወደኝ ቢኖር ራሱን ይካድ ይከተለኝ ብሏል። በእውነት እኛ የምንፈልገውን ሳይሆን ራሳችንን እየገደልን ክርስቶስ የሚፈልገውን ማውራት ስንጀምር፣ ማየት ስንጀምር፣ ሰው አየኝ አላየኝ፣ ሰው ሰማኝ አልሰማኝ ሳይሆን በእውነት ሁሉን የሚያይ ጌታ በሱ ፊት ስንሆን ሰላማችን ብዙ ይሆናል። ክብር ለስሙ ይሁን። ዶላር የማያመጣው ሰላም በቤታችን ውስጥ ይትረፈረፋል። በሰላም እንተኛለን፣ በሰላም እንነሳለን፣ በሰላም እንሰራለን፣ በሰላም በእውነት እንኖራለን። ክብር ለስሙ ይሁን። ይሄ ተፈቅዶልናል ወገኖቼ። በእውነት ነው የምላችሁ። ብዙ ጭንቀት ነው ዓለም ላይ ያለው። እንዴት አድርጌ ይሞላልኛል ይላል። የዓለም ነገር አይሞላም፣ ግን የሚሞላ ሰላም አለ። ኢየሱስ ጌታ ነው። የሚተርፍ ሰላም አለ። ጌታ ይባረክ። እና ህጉን ስንጠብቅ እሺ ስንለው ለጌታ ሰላማችን ይበዛል። ኢሳይያስ 48:22 ምን ይላል? ለኃጢአተኛ ሰላም የለውም ይላል። አይገርምም? የፈለገ ሰው እኮ ኃጢአት ሲሰራ ከእግዚአብሔር የሚጎዳ ይመስለዋል አይደል? ብዙ ጊዜ ግን ራሳችንን ነው cheat የምናደርገው። በእውነት ነው የምላችሁ፣ አርጉ የሚለንን ነገር ሳናደርግ ስንቀር ሰላማችን ይጎላል። ለምን? እኛ የተፈጠርነው በእሱ አምሳል ነው። አበባን ከአፈር ውስጥ ካወጣነው ይሞታል። አሳን ከውሃ ውስጥ ካወጣነው ይሞታል። እኛ በአምሳሉ ነው የተፈጠርነው። ክብር ለስሙ ይሁን። የሚያረካን ቁሳቁስ አይደለም። የሚያረካን የምድር ነገር አይደለም። Originate ኣችን እግዚአብሔር ነው። በክርስቶስ ደግሞ አዲስ ፍጥረቶች ነን። ስለዚህ ከክርስቶስ የሌለበት ነገር ውስጥ ማለፍ ስንጀምር ሰላማችን ይወሰዳል። ሰላማችን ይወሰዳል። ቅዱሳን በእውነት ትልቁ መጠበቅ ያለብን ነገር በእውነት ከጌታ ጋር ያለን ህብረት ነው፣ አረማመዳችን ነው። በእውነት ሰው ለምንለብሰው ነገር እንጨነቃለን አይደለ? እና እንዴት በሰው ፊት በምንቀርበው ነገር ላይ ራሳችንን አይተን በመስታወት እንደምንወጣ ሁሌ እንደሱ መንፈሳችንን ማየት አለብን። Through the day ራሳችንን መመርመር አለብን። ለምን? ከእግዚአብሔር ጋር ካልተስማማን ሰላም የለንም። መጽሐፍ ቅዱስ አሞጽ ላይ እንደሱ ነው የሚለው። እንዴት ሁለቱ ሳይስማሙ አንድ መንገድ ይሄዳሉ? ይሄ አጋጥሟችሁ ያውቃል? ከሆነ ሰው ጋር ሳትስማሙ መኪና ride ስታረጉ፣ በተለይ ረጅም መንገድ የምትሄዱ ከሆነ በጣም ነው የሚጨንቀው። ወይ በቃ ይቅርታ መባባል አለብን፣ ካልሆነ ride ኡ በቃ forever ነው የሚመስለው። እና መንፈስ ቅዱስም ከኛ ጋር መራመድ አይችልም፣ መዋል አይችልም። እንዴት አድርጎ ሰላሙን ያስጠን? እንዴት አድርጎ ደስታ ሐሴት ይምጣ ወደ ህይወታችን? ቶሎ ንስሐ ገብተን መመለስ አለብን። ስለዚህ አብሮን ስላለ የእግዚአብሔር መንፈስ ሁሌ በእውነት ህልውናውን respect አድርገን መጠንቀቅ አለብን። ካልሆነ ያለሱ ሰላም የለንም፣ ያለሱ ድል የለም። ቅዱሳን፣ ያለሱ በእውነት ነው የምላችሁ ህይወት ዝም ብሎ መባከን ነው። ከምንም ነገር በላይ ህይወታችንን ስናይ ማሰብ ያለብን በእውነት ስኬት አለኝ ወይ፣ ነገሬ እንዴት ነው ብለን ራሳችንን ስናይ በእግዚአብሔር ፊት የምንራመደው እርምጃ እንዴት እንደዋልን፣ እንዴት እንዳመሸን፣ እንዴት እንዳሳለፍን አረማመዳችንን ማየት አለብን እና በዚህ ውስጥ ሰላማችንን እናገኛለን። ኢየሱስ ጌታ ነው። ቃሉን በጠበቅን መጠን አንደኛ ጴጥሮስ ምዕራፍ 3 ከቁጥር 10 እስከ 11 ይህን ሀሳብ በደንብ የሚደግፍ ቃል ነው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 10 እንደዚህ ይላል። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹን ተንኮል ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተለውም። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮዎችም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉን ነገር በሚያደርጉ ላይ ነው ይላል። መልካም ነገር የሚፈልግ ማን ነው? በዚህ ዓመት መልካም እንዲሆንልን፣ በሚቀጥለው ዓመት መልካም እንዲሆንልን፣ ክብር ለስሙ ይሁን። ምን አድርጉ ነው የሚለው? ህይወትን መልካም ቀኖች የሚፈልግ ሰው ምላሱን ከክፉ ነገር ይጠብቅ፣ ከዛስ ከክፉ ይራቅ፣ ከዛስ መልካም ያድርግ። ክብር ለስሙ ይሁን። ሰላምን ይሻት ይከተላትም ይላል። የጌታ ዓይኖች ጆሮዎቹም ለጸሎቶቹ ዓይኖቹም ተከፍተዋል ይላል። በቃ ጌታ ይባል። ዓይኖቹ ይከታተሉታል፣ ጆሮዎቹም ተከፍቶለታል ይላል። ለምን? ሰላምን የሚከታተል ሰው፣ ሰላምን የሚጠብቅ ሰው ይከተለው፣ ሰላምን ይፈልገው ይላል። ክብር ለስሙ ይሁን። ወገኖቼ በእውነት ቅድም እንደዘማነው ዝማሬ በቃ በውሃ እንደተጠማች በምድረ በዳ በቅቤና በስብ እንደሚረካ፣ ሃሌሉያ፣ ሳገኝ ነፍሴ ደስ አላት። ህልውናውን መገኘቱን ኢየሱስ ጌታ ነው። ይህንን ስንፈልግ መልካም ይሆንልናል። አይገርምም? መልካም እንዲሆንልን በሰላም ውስጥ መኖር አለብን። ሰላምን መከታተል አለብን። ሰላም ከውስጣችን ሲወሰድ ቶሎ ንስሐ ገብተን መመለስ አለብን። መልካም እንዲሆንልን ከፈለግን፣ ስኬት ከፈለግን የሚመጣው በምንድን ነው? በመንፈሱ ነው። ክብር ለስሙ ይሁን። መንፈሱን ስንከተል፣ በሰላም ስንውል፣ ስለዚህ እግዚአብሔር የሚለንን ስናደርግ፣ ክብር ለስሙ ይሁን፣ እንደ ሐሳቡ ስንቀየር ምን ይሆንልናል? መልካም ነገር ይመጣል። መልካም ነገር በአገልግሎታችን፣ መልካም ነገር ወደ ቤታችን፣ መልካም ነገር ወደ ልጆቻችን፣ መልካም ነገር በእውነት ይከበናል። ክብር ለስሙ። ስለዚህ ቁልጭ አድርጎ እግዚአብሔር ይነግረን ጸሎታችን እንዲሰማ፣ ክብር ለስሙ፣ እግዚአብሔር ከኛ ጋር እንዲሆን፣ ከመንገዳችን ጋር እንዲቆም፣ ድል እንዲሰጠን ሰላምን መከታተል አለብን። ሰላምን መፈለግ አለብን ወገኖች። በቃ ሲጠፋ ወይም ሰላማችን ሲወሰድ ቶሎ ወደ ጌታ ተመልሰን ይህን ሰላም መቀበል አለብን። ኢየሱስ ጌታ ነው። እንደዚህ ስናረግ በእውነት ሰላማችን የበዛ ይሆናል። የመጨረሻ በጸሎት በጌታ ፊት መቅረብ አለብን። ኢየሱስ ጌታ ነው። ይህን የሚለን ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ጳውሎስ እስር ቤት ሆኖ ነው ይህን መጽሐፍ የጻፈው እና ሰላሙ በዝቶለት፣ ክብር ለስሙ ይሁን፣ በደስታ ተሞልቶ ይህን ለእኛ ይመክረናል ጳውሎስ። ኑሮ ግራ የሚያስጋባን ሲመጣ፣ ነገሮች ሲያያዙብን፣ ሁሉ ነገር የጨለመ ሲመስለን፣ ይሄ ነው እንግዲህ የእግዚአብሔር ምክር ለሕይወታችን እንዴት አድርገን ሰላም እንደሚመጣ። ቁጥር 4፣ ፊልጵስዩስ ምዕራፍ 4 ቁጥር 4 እንደዚህ ይላል። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ፊት ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ሃሌሉያ። ኑሮ ሲጨልም ግራ ሲጋባ ምን አለ? በምንም አትጨነቁ። ለቅዱሳን፣ ለክርስቲያን፣ ለአዲስ ልደት ለገባው ሰው፣ በመንፈሱ ቅዱስ ለተወለደ፣ መንፈስ ቅዱስ ማደሪያው ለሆነለት ሰው ጭንቀት stranger መሆን አለበት። ጭንቀት በእውነት foreigner መሆን አለበት በሕይወታችን። አሕዛብ ይጨነቁ። ኢየሱስ እንደሱ ነው ያለው። ይጨነቃሉ። በቃ ይጨነቁ እነሱ። ለምን? አምላክ ስለሌላቸው፣ ጌታን ስለማያውቁ፣ የእግዚአብሔር መንፈስ ውስጣቸው ስለሌለ። እኔና እናንተ ግን መጽሐፍ የሚለን ምንድን ነው? በጸሎት ከምስጋና ጋር ጥያቄዎቻችሁን ሁሉ፣ ቅድም ስል ነበር፣ እግዚአብሔር መስማት ይፈልጋል። ሁሉን ነገር ካስጨነቀን big deal ነው በእውነት መስጠት አለብን ለጌታ ቶሎ። ይህንን ስናደርግ ምን ይላል? አእምሮንና ልብን የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ ይጠብቃችኋል። ስለዚህ ይሄ ሰላም ካልከበበን እየታዘዝን አይደለም። ይሄ ሰላም ቀኑን ሙሉ እንዲውል ጭንቀት ሲመጣ፣ ፍርሃት ሲመጣ ምን አድርጉ ነው የሚለን መጽሐፍ ቅዱስ? በምስጋና፣ በጸሎት በምስጋና ለእግዚአብሔር አሳውቁት። ኢየሱስ ጌታ ነው። በእውነት ዞር ብለን እስቲ እንመልከት። ስንቴ ነው እግዚአብሔር የረዳን? ስንቴ እንባችንን አበሰልን? ስንቴ ከየት እናመጣለን ባልነው ነገር በር ከፈተልን? ስንቴ እግዚአብሔር ደረሰልን? ስንቴ አሳቀን? ኢየሱስ ጌታ ነው። በእውነት ድል በድል አድርጎናል። በህይወታችን የምንመሰክረው ብዙ አለ። ትዝ ይላችኋል እስራኤላውያን ዮርዳኖስን ሲሻገሩ ካህናቱ ከመውጣቱ በፊት እግዚአብሔር ኢያሱን አዘዘው። ከካህናቱ እግር ውስጥ ድንጋይ አውጣ፣ 12 ድንጋይ አውጥተህ አስቀምጣለው ከዮርዳኖስ ፊት ለፊት። ከዛ ይሄ ድንጋይ መታሰቢያ ይሁን፣ ልጆቻችሁ ሲጠይቋችሁ ምንድን ነው የድንጋይ ሲሉ እግዚአብሔር ዮርዳኖስን ከፈለልን። እግሮቻቸው የካህናቶቹ እግር ውሃውን ሲነካ፣ ባህሩን ሲነካ ዮርዳኖስ ለሁለት እንደ ግድግዳ ቆመ። እግዚአብሔር ነገርን ይከፍላል፣ እግዚአብሔር ይሰማል ብላችሁ ለመታሰቢያ፣ እግዚአብሔር ጸሎትን እንደሚሰማ፣ እግዚአብሔር ሁሉን ቻይ እንደሆነ ለመታሰቢያ ይሄ ድንጋይ ይሆናል። ወገኖቼ ዛሬ በእውነት እኛም ድንጋይ አለን ጌታ ያደረገልን፣ ልጆቻችን ማወቅ ያለባቸው፣ ሰዎች ማወቅ ያሉበት በምስክርነታቸውና በደሙ ድል ነሱት ይላል። ሁላችን አለብን፣ ዳግም የተወለድን ሁሉ ስንቴ ጌታ ደርሶልናል። ስለዚህ ይሄ ትላንት ያደረገልን ጌታ ዛሬም አዲስ ነው። ኢየሱስ ክርስቶስ ትላንትናም ዛሬ ለዘላለም ያው ነው። ስለዚህ ምንድን ነው ማድረግ ያለብን? በእምነት መቅረብ፣ በጸሎት ወደፊቱ መቅረብ፣ በምስጋና ትላንት ያደረገልን እያሰብን። ብዙ ጊዜ ሰላም የማይሰማ ለምን መሰላችሁ? አንዳንዶቻችን ስንጸልይ የፍርሃት ጸሎት ነው የምንጸልየው። ስንጸልይ በጥርጣሬ ነው የምንጸልየው። ስንጸልይ አፋችን ይናገራል እንጂ አይምሮአችን ብዙ ቦታ ነው የሚዞረው። አናምነውም። እንዴት ሰላም ይምጣ? በእውነት ጸልየን ስንጨርስ ሰላም እንዲመጣ ከፈለግን በምስጋና እንቅረብ ወደ ዙፋኑ፣ በምስጋና ወደ አደባባዮች እገባለሁ አለ ዳዊት። ኢየሱስ ጌታ ነው። በምስጋና አባቶ እንደምትሰማኝ አውቃለሁ። መስማት ይፈልጋል። ትላንት ምን አረገልሽ? ትላንት ምን አረገልህ ወንድሜ? ትላንት ምን አረገልኝ? መንገር አለብን ለጌታ። አመሰግንሃለሁ፣ ማንም ሳይመጣ የረዳኸኝ፣ የተዘጋውን በር የከፈትክልኝ፣ ዛሬም እንደምትረዳኝ አምናለሁ። በምስጋና ልመናችንን ስናቀርብ automatically እግዚአብሔር ሰላም ይመጣል። ወገኖች በእውነት በጌታ ፊት ቀርበን ያለ ሰላም መነሳት ኪሳራነት ነው። በእውነት ይሰማል። እግዚአብሔር የጊዜው ብዛትና እንትን አይደለም፣ የልባችን መሰበር፣ በፊቱ መሆን፣ በእውነት እንደዛ ስንቀርብ ይሄ ሰላም ይሞላል። ስለዚህ ሰላም ወገኖቼ just feeling አይደለም። ሰላም ይጠብቀናል። ሰላም ይጋርደናል። ሰላም ሰጥቶናል ኢየሱስ። ሃሌሉያ። ሰላሜን እተውላችኋለሁ አለ። የተሰጠን ሰላም አለ። ክብር ለስሙ ይሁን። በዓለም የማናገኘው ክብር ለስሙ ይሁን። የሚበዛ ሰላም ኢየሱስ ጌታ ነው። እንደውም ሰው ጋር ቤት ስንገባ፣ የትም ሰው ስናገኝ ይህን ሰላም እንድናካፍል ታዘናል ወገኖቼ። እንኳን ለራሳችን ለሌላ እንድንሰጥ ነው የተጠራ ነው። ክብር ለስሙ። በእውነት ሰዎች እኛን አውርተው ሲሄዱ የሆነ በቃ የደስ የሚል መንፈስ ትተንላቸው መሄድ አለብን። ለምን መሰላችሁ? ይሄ ቃል አስታወሰኝ። መዝሙር 16 ቁጥር 11 ምን ይላል? ከፊትህ ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ ይላል። ክብር ለስሙ ይሁን። ወገኖች በዚህ ምድር ይሄ ፍስሐ የሚባል ነገር የለም። እውነቴን ነው የምላችሁ። በቃ ይሄ life forevermore ይለዋል እንግሊዘኛ። የማያቋርጥ ደስታ የለም። There's no way፣ በዚህ ዓለም የለም። ግን በጌታ presence ውስጥ የማያቋርጥ ፍስሐ አለ። በፊት ደስታን አጠገብከኝ። አይገርማችሁም ቅዱሳን? እግዚአብሔር ደስ እንዲለን ይፈልጋል ሁሌ። Yes፣ የምናዝንበት ጊዜ አለ፣ ግን ሁሉ ለበጎ እንደሚደረግ ስለምናቅ በእውነት ነው የምላችሁ። አሕዛብም እኮ በዚህ ነው መገረም ያለባቸው። እነሱ ችግር ውስጥ ሲያልፉ የሚያሳዩት reaction እና እኛ ችግር ውስጥ ስናልፍ የምናሳየው reaction totally different መሆን አለበት። ኢየሱስ ጌታ። አንዱ የመመስከር መንገድ፣ አንዱ ወንጌል የምንናገርበት መንገድ በህይወታችን ነው ወገኖቼ። ሁሌ የማያቋርጥ ደስታ ሰዎች እስኪደነቁ እና መጠየቅ አለባቸው እኛን፣ ታዝናለህ ወይ በህይወትህ? በእውነት ወገኖቼ እኔ አንዳንዴ ለጌታ ክብር ነው። በእውነት አንድ ሁለት ሰው አስደንግጠውኝ ያውቃሉ። ስነግራቸው እንደዚህ በችግር ኧረ ዮናስ አንተ አታዝንም ሲሉኝ እንዴ ክብር ለጌታ ይሁን እላለሁ።
ለካ ባዝንም ሀዘንን የሚሸፍን ክብር አለ። መንፈስ ቅዱስ አለ ወገኖቼ፣ በእውነት ታማኝ አባት አለ። Every day በፊቱ ከሆንን ደስታን አብዝቶ ይሰጠናል። ሃሌሉያ። በብዙ እሳት ውስጥ ልናልፍ እንችላለን፣ በውሃ ውስጥ ልናልፍ እንችላለን። ግን አትሰምጡም ማለት አያቃጥላችሁም ማለት። ስለዚህ እሳቱ ነክቶ አቃጥሎ ስለማይገለን አናለቅስም። ጠላት ለምን ደስ ይበለው? ጠላቴ ሆይ፣ በሴት ስም ጠላትን አንድ የመጽሐፍ ቅዱስ ላይ የተገለጠው እዛ ቦታ ነው። ጠላቴ ሆይ ብወድቅ ደስ አይበልሽ ይላል። ኢየሱስ ጌታ ነው። በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛል። ጠላታችንን እንደሱ ነው መንገር ያለብን። ጌታ ይባረክ። ኃይል የለህም፣ ጉልበት የለህም። በጨለማ ብቀመጥ እንኳን እግዚአብሔር ብርሃኔ ነው። እግዚአብሔር ብርሃኔ ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ በእውነት የዛሬውን ቃል በዚህ አጠቃልላለሁ። ሰላም ውስጥ እንኑር። ሰላም ተሰጥቶናል። ኢየሱስ በደሙ ዋጋ ከፍሎበታል። Claim ነው ማድረግ ያለብን። ብዙ ጊዜ አይታችሁ እንደሆነ አላቅም። አንዳንዴ ሰዎች heritage ሀብታቸውን ንብረታቸውን ተናዘው ሰው ይፈለጋል። አንዳንዴ ሳያውቁ ሰው ሳያውቅ ተናዞለት ይሞታል እዚህ ሀገር እና በጋዜጣ ላይ ያወጡታል መጥተው claim እንዲያደርጉ። ሎተሪም እንደዚህ ያሸነፈ ሰው መጥቶ ካልወሰደ claim አድርጎ ይህንን አክል ገንዘብ አለ claim ካላረጋችሁ ሊቀር ነው ምናምን ተብሎ announce ይደረጋል። ወገኖቼ ክርስቶስ ኢየሱስ ከፍሎልናል፣ ለሰላማችን ከፍሎልናል። በእውነት መንፈሱን ሰጥቶናል። እሱ ከፍሎታል። በውስጣችን አለ። የመንፈስ ቅዱስ ፍሬ ነው ሰላም፣ ደስታ። ከየትም ማምጣት በእውነት ብር አያስፈልግም ያን ለማግኘት። የሆነ ሰው መምጣት የለበትም። ቅድም ወንድሜ ፍቅር እንዳለው ኢየሱስ ካጠገባችን ነው፣ ውስጣችን ነው። ስለዚህ ክብር ለጌታ ይሁን። በእውነት ይህንን መንፈስ እንፍቀድለት እንዲወርስ። ሃሌሉያ። እንካ ህይወቴን እንበለው፣ እንካ ኑሮዬን እንበለው፣ እንካ እንበለው። ኢየሱስ ጌታ ነው። በእውነት ከመጸለዬ በፊት ይህንን ስብከት የምትሰሙ ክርስቶስን የማታውቁ ወገኖች ካላችሁ ሰላም ሊሰጣችሁ ኢየሱስ ድምፁን አሰምታችኋል ዛሬ። በእውነት ንስሐ ካልገባችሁ ኢየሱስ ያድናል፣ ከሞት ያድናል፣ ከሲኦል ያድናል። ኢየሱስ ከፍርሃት ያድናል። የጌታን ስም የሚጠራ ሁሉ ይድናል ይላል እና ለእናንተ መጀመሪያ መጸለይ እፈልጋለሁ። በጌታ ቤት የነበራችሁ ደግሞ በእውነት ይሄ ሰላም የናፈቃችሁ በእውነት በ some reason ከዚህ ሰላም የተለያያችሁ ካላችሁ ለእናንተ መጸለይ እፈልጋለሁ። ስልክ ቁጥር እዚህ ላይ አለ፣ screen ኑ ላይ መደወል ትችላላችሁ። የሚጸልዩላችሁ ቅዱሳን አሉ። ደውሉላቸው፣ ይጸልዩላችኋል። ይሄ ሰላም ዛሬ ምሽት የሰማችሁት ሰላም ወደ ህይወታችሁ ይመጣል እና ጌታ ኢየሱስ ክርስቶስን ለልባችሁ በእውነት መቀበል ከፈለጋችሁ አጭር ጸሎት እንጸልያለን። ከዛ ለጉባኤው ጸልዬ ጨርሳለሁ። ኢየሱስ ጌታ ነው። በእውነት ይሄ ሰላም ይተላለፍልናል። ክብር ለስሙ ይሁን። እግዚአብሔር አባት ሆይ ስለሰጠን ቃል ስምህ ይባረክ። ቃልህ በከንቱ አይመጣም። ልታረግ ያለው ነገር አለ። እግዚአብሔር ሆይ መክረህናል። ይህን ሰላም በህይወታችን እንዲበዛ ትፈልጋለህ። ጌታ ሆይ አንተን የማታቅ ነፍስ ካለች በዚህ በጌታ በኢየሱስ ስም ይህን የንስሐ ጸሎት እንድትጸልይ እርዳት። ጌታ ሆይ ኃጢአቴን ይቅር በለኝ። ጌታ ሆይ ማረኝ። ጌታ ሆይ ልቤን እከፍትልሃለሁ። ጌታ ሆይ በደምህ እጠበኝ። ጌታ ሆይ ልጅህ አድርገኝ። ጌታ ኢየሱስ ሆይ አንተን እንደ ግል አዳኝ አድርጌ እቀበልሃለሁ። ህይወቴን ለአንተ እሰጣለሁ። ዘመኔን በመንፈስ ሙላው። ህይወቴን ተረከበኝ። እግዚአብሔር አባት ሆይ በእውነት ይህን ጸሎት የጸለየች ነፍስ በኢየሱስ ስም ሰላም ይምጣላት። እግዚአብሔር አባት ሆይ ደግሞ ጸልያለሁ በአንተ ቤት ሆነው ሰላም የጠፋቸው እግዚአብሔር አባት ወይም ሰላማቸው እየበራ የሚጠፋ እግዚአብሔር አባት እኔ ጸልያለሁ በጌታ በኢየሱስ ስም ዛሬ ቃልህን ሰምተዋል ጌታ በኢየሱስ ስም ለአንተ እሺ ይሉ ዘንድ እግዚአብሔር አባት ሆይ ወደ አንተ መጠጋት ይሆንላቸው ዘንድ በጌታ በኢየሱስ ስም እኔ ጸልያለሁ። አባት ሆይ መንገድን አሳይታቸዋል። በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ድልን ታገኛላችሁ ብላ እናንተ ግን እምቢ አላችሁ፣ እንሮጣለን አላችሁ። የምትዋጉት የምጠላችሁ ከእናንተ ይበልጣል ብለሃል። እግዚአብሔር ሆይ ምንም ነገር ያላንተ ማድረግ አንችልም። በኢየሱስ ስም ለሚሰሙኝ ሁሉ ጸልያለሁ። እግዚአብሔር ሆይ ይህን ጸጋ ታበዛልን ዘንድ ጌታ ሆይ በኢየሱስ ስም ወደ አንተ መቅረብ ይሁንልን።
ከአንተ ጋር መስማማት ይሁንልን። ከአንተ ጋር መስማማት ይሁንልን። እሺ ብንል ዘመናችንን በሰላም በተድላ እንደምናሳልፍ ቃል ይነግረናል። በጌታ በኢየሱስ ስም ወደ አንተ መቅረብ ይሁንልን። ሕግን ለሚወዱ ብዙ ሰላም አላቸው ተብሎ ተጽፏል። በመንገዳቸውም ላይ እንቅፋት አይኖርም ብላ በኢየሱስ ስም ከምንም ነገር በላይ ያንተን እግዚአብሔር አባት ሆይ ድምፅ እንወድ ዘንድ፣ ፍቃድህን ለማድረግ እንወድ ዘንድ ነፍሳችን፣ መንፈሳችን፣ ስጋችን በኢየሱስ ስም ይገዛልን። እኔ ጸልያለሁ። የሰላማችን ጠላት ክፉ መንፈስ በተለያየ ነገር ሰላማችንን ሊያደፈርስ የሚወጣ፣ በዓለም ነገር የሚመጣ፣ በ system ኡ ላይ የሚሰራ፣ በሚዲያ የሚሰራ፣ በዜና የሚሰራ፣ ጊዜያችንን የሚበላ በጌታ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። በናዝሬቱ በጌታ በኢየሱስ ስም የቀለጠ ይሁን። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም ተብሎ እንደተጻፈ በኢየሱስ ስም ሰላማችን ያለ መከልከል ይሁን። እግዚአብሔር ሆይ ለታመሙ ጸልያለሁ። ፈውስ ዛሬ ምሽት በኢየሱስ ስም ይምጣላቸው። በጌታ በኢየሱስ ስም። የጌሮቦስታ ካላባንዶ ሬቤጌሌ ቤጌዲባ ማንኛውም በሰውነት ላይ ያለ በሽታ በኢየሱስ ስም የቀለጠ ይሁን። በኢየሱስ ስም የራስ ምታት በሽታ የተመታ ይሁን። በኢየሱስ ስም ግራ መጋባት መንፈስ ይመታ። ሜገለበዲኒ ማአዱባ በኢየሱስ ስም ፈውስ ይለፍ። ጌታ ሆይ በአጥንታቸው ውስጥ ፈውስ ይለፍ። በሰውነታቸው ውስጥ ፈውስ ይለፍ። የታሰረች ትፈታ፣ የታመመ ይዳን። ጌታ ኤጌሮባ በኢየሱስ ስም ጌታ ሆይ ሰላም በዚህ ጉባኤ ላይ ይንፈስ። ሰላም በዚህ ቤት ይምጣ። ጌታ ኢየሱስ ሁሌ በሄድክበት ሰላም አልክ አባ። በኢየሱስ ስም ዛሬም ሰላምህ ይትረፍረፍ፣ ሰላም ይውረሰን። እግዚአብሔር ይህን ቤተ ክርስቲያን ባርክ፣ ራእዩን ባርክ፣ አባሉን ባርክ፣ አገልጋዮችን ባርክ፣ ይህን የወጣቶችን ህብረት ባርክ። እግዚአብሔር አባት ብዙዎች የሚወለዱበት፣ ብዙዎች የሚያድጉበት፣ ራእይ የሚወጣበት በኢየሱስ ስም ይሁን። ሰላምህ በዚህ ቤተ ክርስቲያን ላይ በዚህ ህብረት ያለ መቋረጥ ይለፍ። ጌታ እግዚአብሔር ሆይ ተመስገን። በረሃብ ላሉ እግዚአብሔር ሆይ መልካሙን ለሚነግረን ማን አለ ለሚሉ በኢየሱስ ስም ከኛ የሚተርፈው ሰላም ጌታ ወደ እነሱ ይሄድ ዘንድ፣ ሰላምን እናካፍላቸው ዘንድ በኢየሱስ ስም ጸጋ ይብዛልን። በኢየሱስ ስም ጸጋ ይብዛልን። እግዚአብሔር ሆይ በውስጣችን ያለውን ሰላም እናውቅ ዘንድ እርዳን። አንተ እያለ ወደ ሌላ ነገር እንዳናይ እርዳን። በኢየሱስ ስም እኔ ጸልያለሁ። በውስጣችን ያለው ክብር እንዲገባን ጌታ ሜሌ ቦራ ባንዶ የሚመካ በእግዚአብሔር ይመካ ተብሎ ተጽፏል። በጌታ በኢየሱስ ስም በአንተ ደስ እያለን እንተኛ ዘንድ፣ በአንተ ደስ እያለን እንነሳ ዘንድ፣ በአንተ ደስ እያለን እንውል ዘንድ ጌታ በጌታ ሁሌ ደስ ይበላችሁ ተብሏል። አባ በመገኘት ደስ ይበለን፣ በህልውና ደስ ይበለን። እግዚአብሔር አባት ሆይ ስለሰጠን ዘላለማዊ ሕይወት ደስ ይበለን። አባት ሆይ በኢየሱስ ስም ብዙ ተደርጎልን አንገት የሚያስደፋ በኢየሱስ ስም ይመታ። አንገት የሚያስደፋ በምንኖርበት ምድር የሚሰራ ማጃላ ቦንዶ ስቴሌ በገንዶ ሬበገንዶ የለህም የለሽም የሚል እግዚአብሔር አባት ከሁሉ የሚበልጠውን የሰላሙን ንጉሥ ይዘን አባ እግዚአብሔር አባት ሆይ ትራፊ እንድናይ የሚያደርገን በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። አባት ሆይ ዳዊት በታቦቱ ፊት እንደደነሰ እኛ ደግሞ እግዚአብሔር ሆይ በመገኘት በመንፈስ ቅዱስ ህልውና በውስጣችን ያለ የእግዚአብሔር መንፈስ በአንተ ፊት ሁሌ መደሰት፣ መዘመር፣ ማምለክ በኢየሱስ ስም ይሁንልን። ክብር ለስም ይሁን። ስለሰማን ተባረክ። ስለሰጠን እድል ተባረክ። ይሄ ሳምንት ሰላማችን ይጨመር በኢየሱስ ስም። ቃልን በማንበብ ሰላማችን ይብዛልን። በመጸለይ ሰላማችን ይብዛልን። እቤትህ በመሄድ እግዚአብሔር ሆይ በማገልገል በቤትህ በመሆን ሰላማችን ይብዛልን። በመጸለይ ሰላማችን ይብዛልን። ስለ ሁሉ ተባረክ። ስለ ረዳኸኝ ተባረክ። ጌታ ኢየሱስ ተባረክ። እንወድሃለን። ተባረክ። ሰላማችን ተባረክ። ስለከፈልክልን ዋጋ ተባረክ። ዘመናችንን ለአንተ እንኖርልሃለን። ኢየሱስ እንወድሃለን። ኢየሱስ ስለ አንተ እናወራለን። ኢየሱስ ትዝታችን ትሆናለህ። ኢየሱስ የንግግራችን ጅማሬ ትሆናለህ። ኢየሱስ ማጀሌ በገንዶ ስበብ ፈልገን እናወራሃለን። ኢየሱስ እናሳያሃለን። ኢየሱስ ጫወታችን ትሆንልናለህ። Confess እናደርጋለን። ሰጠንክ ኢየሱስ ጊዜያችንን። ኢየሱስ የልባችን ትርታ ነህ። ክብር ለስምክ ይሁን። ስለሰማን ተባረክ። ጌታ ሆይ ለዩክሬን ሰላም እንጸልያለን። በኢየሱስ ስም ሰላም ይምጣ።
ለዩክሬን ሰላም ይምጣ፣ ለምድሪቱ ሰላም ይምጣ፣ ለራሻ ሰላም ይምጣ፣ ለኢትዮጵያ ሰላም ይምጣ፣ በመቀሌ ሰላም ይምጣ፣ በአፍጋኒስታን ሰላም ይምጣ። ማሮቦኖስታፑና ዴሌ በገንዲኒ ማጉንዲ በተለያዩ የአፍሪካ ሀገሮች ሰላም ለሌለበት አባ የሰላሙ ንጉሥ ኢየሱስ ሰላምን በኢየሱስ ስም ስጣቸው። ቤተ ክርስቲያንን በሰላም ሙላ። ስለሰማን ተባረክ። ክብር ሁሉ ለስም ይሁን በጌታ በኢየሱስ ስም አሜን አሜን። ጌታ ኢየሱስ ይባርካችሁ ቅዱሳን። ጌታ ቢፈቅድ ብንኖር next week የመጨረሻውን part አብረን እንካፈላለን። ጌታ ይባርካችሁ። ተባረኩ። አሜን።